ብቁ የአስቸኳይ ጊዜ አዋጅ በማዕረግ ጌታቸው። የኢትዮጵያ 60% አስተዳደር በኮማንድ ፖስት ስር ወድቋል። ከዘጠኙ ክልሎች አምስቱ ፓርላማው የማያውቀውን የአስቸኳይ ጊዜ አዋጅ ተግባራዊ እያደረጉ ነው። የፌዴራልና የክልል ጸጥታ አካላት በጥምረት ወደ ሥራ የገቡባቸው አካባቢዎች ቁጥርም ከጊዜ ወደ ጊዜ እየጨመረ መጥቷል። በእስካሁኑ ሂደት በኦሮሚያ ወለጋና ሞያሌ፣ በድሬዳዋ ከተማ አስተዳደር፣ በአማራ ክልል ጎንደር አካባቢ፣ በደቡብ ክልል ሰገን ህዝቦች ወረዳ እንዲሁም በሶማሌና ቤንሻንጉል ጉሙዝ ክልሎች የአገር መከላከያ ሰራዊት ሰላም የማስከበር ሥራ ላይ ተሰማርቷል። ካለንበት ነባራዊ ሁኔታ አንጻር የጸጥታ መዋቅሩን በአንድ የሰንሰለት ውስጥ አድርጎ ሀገርን የማረጋጋት ስራው ከዚህም በሰፋ ሁኔታ ሊካሄድ እንደሚችል መገመቱ አያዳግትም። በጋምቤላ ክልል ያዝ ለቀቅ የሚለው የብሔር ግጭት አሁንም መቋጫ አላገኘም። ሐዋሳ ላይ የሲዳማን የክልልነት ጥያቄ ተከትሎ አፋጣኝ ምላሽ አልተሰጠም በሚል ህገወጥ ተግባራትን ማከናወን ተለምዷዊ ሆኗል። አዲስ አበባ ካለው ማዘዣው የተለየው የኦነግ ጦር ቦረና ውስጥ የራሱን ግዛት በመመስረት ከመከላከያ ሰራዊት ጋር ተፋጧል። ከሰሞኑን ወደ ስፍራው በሄድኩበት ወቅት እንደተመለከትኩት በአካባቢው አልፎ አልፎ ተኩስ ይሰማል። ህገወጥ የጦር መሳሪያ ንግድ፣ ኮንትሮባንድና ህገወጥ የገንዘብ ዝውውር የየዕለት ዜናችን አካል ሆነዋል። ይህ ደግሞ የአገሪቱን ህልውና ለመታደግ በየቦታው ያለውን ፓርላማው የማያውቀውን ኮማንድ ፖስት ህጋዊ እንድናደርገው የሚያስገድደን ይመስላል። የጸጥታ መዋቅሩን በአንድ የእዝ ሰንሰለት ስር ማድረግ፣ ከዛም ከፍ ብሎ የሰዓት እላፊና የጦር መሳሪያ ነፃ ቀጠና ማወጅ በዲፋክቶ የአስቸኳይ ጊዜ አዋጅ ቢሆንም፣ መንግስት ግን በምዕራባውያን ውስጥ ያለው ስም እንዳይጎድፍ በማሰብ አለያም በሌላ ምክንያት አስቸኳይ ጊዜ አዋጅን ህጋዊ ለማድረግ አልደፈረም። ይህ ደግሞ ህዝቡንም ሆነ መንግስትን የሚጎዳ ተግባር ነው። መንግስት በበርካታ አካባቢዎች ኮማንድ ፖስቶችን ባቋቋመ ቁጥር መደበኛ የሚባለው አስተዳደር እየተዳከመ፣ ወታደሩ በሲቪሉ አስተዳደሩ ላይ የበላይ ይሆናል። እንዲህ ያለው ሂደት ደግሞ ዴሞክራሲያዊ መብቶችን ይጨፈልቃል። የአገሪቱ የለውጥ ሂደትም በወታደሩ ላይ እንዲንጠለጠል ያደርጋል። ከዛ ከፍ ሲልም የጠቅላይ ሚኒስትሩን ስልጣን በአራት ኪሎ ቤተ መንግስት ብቻ ይወስነዋል። በተለያዩ የአገሪቱ አካባቢዎች ኮማንድ ፖስቶች ያወጧቸው አዋጆች ህጋዊ አለመሆን በህዝቡም ላይ ጉዳት ማስከተላቸው የሚቀር አይደለም። የሰራዊቱ አባላት ህግን ለማስከበር በሚል በሚወስዱት እርምጃ ለሚጠፋው ሕይወትና ንብረት ተጠያቂው በውሉ አይታወቅም። በመደበኛ መንገድ የተወካዮች ምክር ቤት የአስቸኳይ ጊዜ አዋጅ ቢያውጅ ይብዛም ይነስም አተገባበሩን እየተከታተለ ሪፖርት የሚያደርግ ኮሚቴ መቋቋሙ የሚቀር አልነበረም። አሁን ግን እሱ ባለመሆኑ በየአካባቢው በኮማንድ ፖስቱ ስለሚወሰዱ እርምጃዎች በቂ መረጃ ማግኘት አልተቻለም። ምን ያህል ሰው ታሰረ፣ እርምጃ የተወሰደበት ሰው ቁጥር ምን ያህል ነው የሚለውን እንኳን የሚያውቅ የለም። ከዚህም የባሰው ነገር ደግሞ በሕገ መንግስቱ የተሰጡ የዜጎች ሰብአዊና ዲሞክራሲያዊ መብቶች ካለ ሕግ አውጪው እውቅና በወታደሩ ይሁንታ ላይ የተንጠለጠሉ ሆነዋል። ይህ ደግሞ የተጀመረውን የለውጥ ሂደት የመቀልበስ ዕድል ይኖረዋል። በመሆኑም መንግስት ለራሱም ሆነ ለዜጎቹም ደህንነት ሲል በየቦታው የጣለውን የአስቸኳይ ጊዜ አዋጅ ሕጋዊ ሊያደርግ ይገባል እላለሁ። ይሄው ነው። አበቃው።